የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ምክንያቱም እሱ ልብ ድረስ ገብቶ ያያል፣ ይመረምራል፣ ሐሳብ ድረስ ነው የሚያውቀው እና በሰውና በእግዚአብሔር ፊት ብርቱ ነቢይ መሆን በጣም ብርቱ አገልጋይ፣ ብርቱ ክርስቲያን መሆን በጣም ከባድ። ክርስቶስ ሆኖ ያሳየን በሰውና በእግዚአብሔር ፊት ነው። ቀጥሎ ምን ይላል? በስራውና በቃሉ ይላል። ይሄ ደግሞ ጥሩ ተናጋሪዎች በግብር ላይ ግን የሌለንበት እንበዛለን። ቃል እኩል ግብር ስንኩል ይላሉ አለቃ እያሉ። አንደበታችን እኩል ሆኖ ግብራችን ግን ስንኩል የሆነ በምግባር የማይታይ አገልጋይነት ማለት ነው። እና ክርስቶስ እንደዛ አልነበረም። በሰውና በእግዚአብሔር ፊት እንግዲህ ሐዘን ውስጥ ሆኖ እንኳን ውዳሴ አላቆሙም። አይገርማችሁ? ብርቱ ነቢይ ነው። በሰውና በእግዚአብሔር ፊት ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አሉት። ከዚያ ቀጥሎ ምን አሉ? ይቤዠናል ብለን ተስፋ አድርገን ነበር። ከኛም መካከል ሴቶች ሄደው አስገረሙን፣ ሕያው ነው የሚሉ የመላእክት ራእይ አየን ሲሉ መጥተው ነበር አሉ። እንግዲህ አላመኑበትም። ሴቶች ሄደው መላእክትን አግኝተው ተነስቷል በሉ ተብለው መጥተው ተነስቷል መላእክት እንዲህ ብለው ነገሩን ብለው ተናግረዋል። ግን አላመኗቸውም። አንደኛው ምክንያት በዚያን ዘመን የሴት ልጅ ምስክርነት ይናቅ ነበር። ስለዚህ አንዱ ማሳያ ከሚጠቀሱ ማሳያዎች አንዱ ይሄ ነው። ያው የእነሱ ነገር ነው ብለው ነው። ግን የሴቶች ብቻ ስለሆነ አይደለም። ደግሞ ሐዋርያቱም ደግሞ ሄደው አጡት ይላል። አላመኑበትም። ራእይ አይተናል፣ መልአክ አይተናል አሉ፣ ግን አልሆነም ብለው በተስፋ መቁረጥ ውስጥ እንደው ተስፋ መቁረጣቸው በጣም የሚያሳዝን ቢሆንም እንደው በወቀሳ መልክ የሚነሳ ቢሆንም እኔ አሁን ላለንበት ዘመን የኤማሁስ መንገደኞች እንደው በጣም በጣም ጥሩ ነገርም አላቸው። አለማመናቸው ውስጥ ደግሞ ሴቶች መጥተው ራእይ አይተናል ብለው ነገሩን ብለው ግን ወዲያው ደግሞ ለመወሰን አልቸኮሉም። አሁን ባለንበት ዘመን ቢሆን አንድ ሰው ዩቲዩብ ከፍቶ ሚካኤል ገብርኤል በህልሜ እንዲህ ብለው ነገሩኝ ብለው ወይም ድንግል ማርያም እንዲህ ብላ ታየችኝ ብለው ቢናገር የሚጠራጠረው ሰው የለም። እስቲ እንስማት እየተባለ እያየን ነው በየዘመናችን እየሆነ ያለው። አንዴ ድንግል ማርያም አናገረች፣ አንዴ ቅድስት አርሴማ፣ አንዴ ቅዱስ ሚካኤል። ንስሐ አባት አያስፈልገኝም እኔ ሚካኤል ነው ንስሐ አባቴ እንደዚህ ነው የሚሉ እኮ ደፋሮች ሞልተዋል። በዛ ዘመን ግን አርድእት ሴቶች መላእክትን አይተን መጣን እያሏቸው አለማመናቸውን እንደው ብንወቅሰው ደግሞ ለውሳኔ አለመቸኮላቸውንም እንደው ሳናደንቅ አናልፍ እና ይህን ጊዜ ጌታ እናንተም አታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ አላቸው። ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ የሚገባ ዘንድ ይገባው የለምን? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ተረጎመላቸው። ነቢያት ሁሉ የሚያወሩት ስለ እሱ እንደሆነ የአዳም መፈጠር ከጎኑ ከአጥንት ሔዋን መፈጠሯ ክርስቶስ በመስቀል ላይ ከጎኑ በፈሰሰ ውሃ ቤተክርስቲያን መፈጠሯ መሆኑ እያንዳንዱ የነቢያት ታሪክ የክርስቶስ ታሪክ መሆኑን ከሙሴና ከነቢያት ጀምሮ ሙሴ ራሱ የክርስቶስ ምሳሌ ነው። ሙሴ የተወለደው በጨካኙ ፈርዖን ዘመን ነው። ክርስቶስ የተወለደው በጨካኙ ሄሮድስ ዘመን ነው። ከህፃናት ተርፈው ነው ሁለቱ ታሪካቸው። ሙሴ ያደገው በፈርዖን ቤት የፈርዖን የልጅ ልጅ ተብሎ ነው፣ ግን የፈርዖን ልጅ አይደለም እሱ። ክርስቶስም ያደገው በዮሴፍ ቤት የዮሴፍ ልጅ ተብሎ ነው፣ ግን የዮሴፍ ልጅ አይደለም። ሙሴ ያደገው በእናቱ እጅ ነው፣ ግን እናቱ እንደ ገረድ ሆና ተቀጥራ ነው ያገለገለችው። እናቱም ናት፣ አገልጋዩም ናት፣ ገረዱም ናት። እናትና ገረድ ማርያም ሆይ ደስ ይበልሽ እንላታለን እመቤታችን። ስለዚህ ለካ ሙሴ ክርስቶስ ምሳሌ ነበር። ሙሴ ባህረ ኤርትራን ከፈለ፣ ክርስቶስ ባሕረ ገሃነምን ባሕረ ሲኦልን ከፍሎ ነፍሳትን ነፃ አውጥቷል። ስለዚህ ሙሴ ነቢያት እኮ የሚናገሩት ስለ እኔ ነው ብሎ ከመጽሐፍት ከኦሪት ጀምሮ ለዚህ ነው ቤተክርስቲያናችን ሕማማቱን ሙሉ የምታነበው ግብረ ሕማማቱ ብሉይ ኪዳን ነው። አንዳንድ ሰው ብሉይ ምን አይነት የኦሪት ቤተክርስቲያን ናት ብሎ ሊነቅፍ ይሞክራል። አይደለም። ኦሪትም ነቢያትም የሚናገሩት ስለ ክርስቶስ ነው እና ያንን አብራራላቸው፣ ተረጎመላቸው። ከዚያ በመጨረሻ ወደ ሰፈር ሲደርሱ ወደ መንደር ሲደርሱ ይላል ሩቅ የሚሄድ መሰላቸው ይላል። እናም ከኛ ጋር እደር ማታ ቀርቧልና ቀኑም ሊመሽ ነው። እግዚአብሔር በእውነት ከሁላችን ጋር በቸርነቱ ይደርልን። አሁን ከኛ ጋር እደር ማለት ያለብን ሰዓት ነው። ክርስቶስን ወደ ቤታችን መጥራት፣ ክርስቶስን በቤታችን ማክበር ማስተናገድ የምንችልበት አሁን ቤተክርስቲያን ሄደን መገልገል መጸለይ ባለመቻላችን ምን ያህል ከባድ እንደሆነ ግልጽ ነው። ቤተክርስቲያን ተዘግታ አታውቅም። እኛ እንግዲህ እንደምታውቁት የኢትዮጵያ ቤተክርስቲያን የኢትዮጵያ ምዕመናን የተዘጋ መቅደስ አናስታውስ። እንኳን በሀገራችን በሌላ ሀገር ሄደን በብዙ ገንዘብ ተከራይተን ተለማምጠን አናስታጉልም ጸሎቱን፣ ቅዳሴውን፣ ኪዳኑን እና ተዘግቶ ማየት በጣም ከባድ ነው። እግዚአብሔር ይህን ቀን በቸርነቱ ያሳልፍልን። ይሁንና ግን ቤተክርስቲያን ሲዘጋ የሚሰማን ከሶስት ቤተክርስቲያኖች አንዱ ብቻ ሲዘጋ መሆኑ ደግሞ ያሳዝናል። ቤተክርስቲያን ሁላችሁም እንደምታውቁት አንደኛ ህንፃዋ ነች። በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ ጽፍልሃለሁ ያለው ቅዱስ ጳውሎስ ለጢሞቴዎስ ህንፃ ቤተክርስቲያን ነው። ሁለተኛ ቤተሰብ ነው። ሶስተኛ የኛ ሰውነት ነው። መቼስ አንድ ቤተክርስቲያን ሲቃጠል ቤተክርስቲያን ተቃጠለች ብሎ የማያለቅስ የማያዝን ኦርቶዶክሳዊ የለም። ይህ የማይሰማው ሰው ሌላ መንፈስ ያለበት ካልሆነ በስተቀር የቤተክርስቲያን መቃጠል አንጀት የሚያሳርር ነው፣ የሚያቃጥል ነው። ስንጮህ፣ ስናዝን፣ ስናለቅስ ከርመናል ባለፉት ዓመታት። እሱ አንደኛው። አንድ ምዕመን ግን ሃይማኖቱን ክዶ ወደ ሌላ እምነት ሲገባ ቤተክርስቲያን ተቃጠለ ብሎ አያዝንም ሰው። አንድ ሰው በሱስ ሰውነቱ ተበላሽቶ ሲፈርስ የዛን ያህል አናዝንም። ለምን? የተዘጉ ሌሎች አብያተ ክርስቲያናት እንዳሉ ካለመረዳት። መቼስ ይህ ጉባኤ ማህበረ ቅዱሳን ጉባኤ ነው። ማህበረ ቅዱሳን እንደምታውቁት በታሪኩ ህንፃ ቤተክርስቲያን የመገንባት ፕሮጀክት ኖሮት አያውቅም። ለምን? ሰው ሲሰራ ያ ሰው ቤተክርስቲያን ይሰራል የሚል አስተሳሰብ ስላለ ማለት ነው። ከነ ብፁዕ አቡነ ጎርጎርዮስ ጀምሮ የመጣ ድንጋይ ከመስራት ሰው መስራት በኋላ ሰው ያንን ድንጋይ ሊገነባው ይችላል የሚል አስተሳሰብ ማለት ነው። በዚህ ምክንያት ብዙ ዋጋ ከፍለናል። በሚሊዮን የሚቆጠሩ ሰዎች ሃይማኖት ጥለው ሲወጡ ምንም የማይሰማን ህንፃ ቤተክርስቲያን ግን ያፈሳል ሲባል እናዝናለን። በዚህ ማዘናችን ክፋት የለውም። በዛ አለማዘናችን ግን ያስጠይቃል። አንደኛው ቤተክርስቲያን፣ ሁለተኛው ቤተክርስቲያን ቤተሰብ ነው። ሶስቱም ውስጥ ካህን አለ። ቤተክርስቲያን ውስጥ ቀሳውስት አሉ፣ አባቶቻችን የሚቀድሱ፣ የሚያወድሱ፣ የሚያጠምቁ፣ ምዕመናንን በጥምቀት የሚያከብሩና ልጅነት የሚሰጡ የሚወልዱ አሉ። የመጀመሪያዎቹ ቀሳውስት ካህናት እነሱ ናቸው። ሁለቱ የቀሩት መቅደሶች ካህን አለ ወይ? አዎ አለ። እዚህ በጴጥሮስ መልእክት ላይ ሁሉም ካህን ነው የሚለውን የህዝብ ካህናት ትሆኑ ዘንድ የንጉስ ካህናት ትሆኑ ዘንድ መርጧቸዋል የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ምን ይላል? አንተ ለሰውነት ካህን ነህ ይላል። በቤተ ክርስቲያን ውስጥ ቀሳውስት አሉ። በአንተ ሰውነት ውስጥ ደግሞ አንተ ነህ ካህኑ፣ አንተ ነህ ቄሱ። በቤተ መቅደስ መስዋዕት ይሰዋል፣ ስጋው ደግሞ ይቀበላል ያቀርባል ካህኑ። በአንተ ሰውነት ላይ ደግሞ አንተ ነህ ካህኑ ራስህ። ሰውነታችሁን ይላል ሮሜ 12 ላይ ቅዱስና ሕያው ንጹህም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ይላል። ስለዚህ ለአንተ ደግሞ ሰውነትህ ላይ መስዋዕት የምታቀርበው ካህን አንተ ራስህ ነህ። ለቤተሰብ ደግሞ እናትና አባት ናቸው ካህን። ብዙ ጊዜ ሴት ልጅ ለምን ክህነት አትሾምም የሚለው ጥያቄ በተለይ በፌሚኒዝም አይን ሲታይ ትንሽ ብዙ አከራክሯል። ደግሞ ቅርም የሚለው አይጠፋም ከኛ መሀል። ግን ትልቁ ክህነት እኮ ቤት ውስጥ ነው ያለው፣ የእናትነት ክህነት። እናትን የመሰለ የክህነት ማዕረግ የለም። ምክንያቱም እናት የምትወልደው biologically ትወልዳለች በምናውቀው መንገድ፣ ካህናት ደግሞ በጥምቀት ይወልዳሉ። እንደውም ያነጻጽረዋል። በላብሽ በወዝሽ በማን ነው በምጥ በጋር ትወልጃለሽ ብሎ በሔዋን ላይ የፈረደውን ፍርድ ሊቃውንት ሲተረጉሙት አንድ ለሔዋን ነው፣ ሁለተኛ ለመምህራን ይላል፣ ለቀሳውስት ለአባቶች። በምጥ ትወልዳለህ ማለት በጭንቅ መከራ ተቀብለው ወንጌልን አስተምረው ምዕመናንን በጥምቀት ይወልዳሉ ማለት ነው። ቅዱስ ጳውሎስም ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ይላል። ስለዚህ ይህ የካህናት ስራ ነው። ምጥ የተባለው ለሴት የሚደረገው ለካህናት ተደርጎ ተተርጉሟል። ስለዚህ ቤት ውስጥ ደግሞ ልጆቿን የምታስተምረው ልጆቹን የሚያስተምረው አባት እናት፣ ወላጆች ካህናት ናቸው ማለት ነው። ስለዚህ በዚህ መቅደስ መዘጋት ካዘንን ከዚህ በፊት ተዘግተው የከረሙትን ሁለት መቅደሶች ደግሞ እስቲ እንክፈታቸው። ቤታችን ውስጥ ከኛ ጋር እደር እንበለው። ቤታችን ውስጥ የቤተሰብ ጸሎት በስራ ምክንያት፣ በትምህርት ምክንያት፣ በሌላ ነገር ምክንያት ቤት ውስጥ እንኳን መጸለይ አንዳንዴ ቁጭ ብሎ መነጋገር የማይቻልበት ሁሉም ሰው ኦንላይን ሆኖ ስልኩን እና ኮምፒውተሩ ላይ ሆኖ የቤተሰብ እንኳን መነጋገሪያ ጊዜ የሚጠፋበት ጊዜ አለ። ስለዚህ ይሄኛው መቅደስ መዘጋቱ ካሳዘነን ከዚህ በፊት ዘግተናቸው የከረምናቸውን ሁለት መቅደሶች የእኛን ሰውነትና የቤተሰባችንን ህብረት በዚህ ሰሞን ለምን አናጠብቅም? ለምን ከኛ ጋር እደር አንለውም እንደ ኤማሁስ መንገደኞች? አለዚያ መቅበር ይሆንብናል። በቃ አልተነሳም ብለን ነው የምናምነው፣ እኛ ቤት ውስጥ የለም ማለት። ቅዱስ አምብሮስ የተባለው ሊቅ ክርስቶስ ተቀበረ የሚለውን በአንድ ወገን ሲተረጉመው አንዳንድ ሰው ይላል ልክ ቤተ እግዚአብሔር ቤተክርስቲያን ውስጥ ብቻ ሲሆን መንፈሳዊ ይሆንና ከዛ ሲወጣ ሌላ ሰው ይሆናል። ስራው ቦታ ስትሄድ አለቃ ከሆነ አብረውት ከስር ያሉ ሰራተኞችን የሚያመናጭቅ የሚጮህ በጣም ክፉ ሰው፣ ቤቱ ሲሄድ ቤተሰቡ ውስጥ የቤት ቀጋይ ውጭ አልጋ የሚባል ሰው ሊሆን ይችላል። ልክ ቤተክርስቲያን ሲመጣ ግን ያ ሰው መልአክ ይሆናል፣ ትሁት ይሆናል፣ ታዛዥ ይሆናል፣ አገልጋይ ይሆናል። ልክ ከህንፃ ቤተክርስቲያኗ ግን ሲወጣ ሌላ ሰው ይሆናል። ይሄ ሰውዬ ክርስቶስን ቀብሮታል ማለት ነው። ከቤተክርስቲያን ሊያስወጣው አልቻለም ክርስቶስን። ስራው ላይ ክርስቶስን አያስብም፣ ትምህርቱ ላይ ክርስቶስን አያስብም። ቤተክርስቲያን ሲመጣ ብቻ መንፈሳዊ የሚሆን ከሆነ ለዚህ ሰውዬ ክርስቶስ አልተነሳለትም። ክርስቶስን በቦታ ወስኖ ልክ በቃ የለም ማለት ነው፣ ተስፋ አድርገን ነበር እንደሚሉት ሰዎች ነው ይላል ቅዱስ አምብሮስ። በረከቱ ይደርብና በእውነት ቀሪውን ጊዜ እግዚአብሔር እንደው ጭንቁን ያሳልፍልን። በእርግጥ ብዙ መልካም ነገሮች ተፈጥረዋል በዚህ ምክንያት ቃለ እግዚአብሔር ወደ መስማት እንኳን እኛ በቤተክርስቲያን አገልግሎት ላይ ያለነው ሰዎች ቀርቶ ዘፋኞቹም ሁሉ መዝሙር እየዘመሩ አስቸግረውናል፣ እየሰበኩ ጋዜጠኛው ሁሉ የእግዚአብሔር ፈቃድ ማለት ጀምሮ። ይሄ ምንድነው የሚያሳየው? የዓለምን አቅመቢስነት። አሁን በእውነት ሀብት ስልጣን ያላቸው ብዙ ገንዘብ፣ ብዙ ንብረት፣ ብዙ ቴክኖሎጂ ያላቸው ይችን ምድር ጥሎ መሸሽ ቢቻል አሁን አይሸሹም ነበር። ግን አቅማችን ከዚችው አለቃ ዘነብ ኢትዮጵያዊ የሚባሉት ባለቅኔ እግዚአብሔር ነፃ ናችሁ ይለናል፣ ሰማይን ያህል እንቅብ ደፍቶብናል ይላሉ። ከዚች ፕላኔት ወዴትም ንቅንቅ ማለት አንችልም፣ አቅም የለንም። አሁን ታወቀ ማለት ነው። አምላክ የለም ያለው ሁሉ አሁን ጸልዩ ይላል። ምን ወደ ማን ነው የሚጸለየው የሚለው ላይ ባንግባባም ግን ጸልዩ ላይ ተስማምተናል። አሁን በጣም ይሄ በጣም አስደናቂ ነገር ነው። አንድ አምላክ አህዱ አምላክ ማለት ቢያቅተው ዓለም አሁን አህዱ በሽታ ብሎ አንድ በሽታ እያሰበ ነው ያለው። እና ይህ አጋጣሚ ከኛ ጋር እደር ማታ ቀርቧል ብለን ክርስቶስን ወደ ህይወታችን ወደ ቤተሰባችን የምንመልስበት ከኤማሁስ መንገድ የምንመለስበት የተስፋ መቁረጥ ጉዞ ነው የኤማሁስ መንገድ። ከዛ ተስፋ መቁረጥ የምንመለስበት እንዲሆንልን ነው በእውነት እግዚአብሔር የምንለምነው። እንደ መጨረሻ አንዲቷን ነጥብ ላንሳና አበቃለሁ። ክርስቶስ መጨረሻ ላይ ያደረገው ቆርሶ ሰጣቸው ይላል። ቆርሶ ሰጣቸው፣ ዓይናቸውም ተከፈተ ይላል። እንግዲህ ክርስቶስን የማወቅ የመጨረሻው ደረጃ ቆርሶ የሚሰጥ ነገር ነው። በቤተክርስቲያናችን ክርስቶስ ቆርሶ የሚሰጠን ትልቁ ማዕድ ስጋ ወደሙ ነው። እርግጥ ነው በዚህ ቦታ ላይ ለኤማሁስ መንገደኞች የሰጠው ምግብ ነው። አክብሮ ስጋውን ደሙን አይደለም ያቀበላቸው፣ ግን የስጋው ደሙ ምሳሌ ነው። ቆርሶ ሲሰጥ ዛሬም በቤተክርስቲያናችን ምግብ እንኳን ስንበላ በረከተ አብ ወወልድ ወመንፈስ ቅዱስ ብለን እንሰጣጣለን፣ ወይ ደግሞ በእንተ ማርያም በእንተ ኢየሱስ በእንተ ሚካኤል ያልን እንሰጣጣለን። ከክርስቶስ እንዳየ ነው። ቆርሶ ሲሰጣቸው ዓይናቸው ተከፈተ። እግዚአብሔርን የማወቅ ከተስፋ መቁረጥ የመውጣት የመጨረሻው መንገድ አንድ ንስሐ ነው። ሁለተኛ ወደ ክርስቶስ ስጋና ደም መቀበል ነው። ያኔ ዓይናቸው ተከፈተ ይላል። አወቁትም ተሰወራቸውም ይላል። ይህንን ሊቃውንቱ ሲተረጉሙት ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ብሏል ክርስቶስ። ስለዚህ አንተ ልክ ስጋውን ደሙን ስትቀበል ክርስቶስ ከአንተ ሰውነት ጋር ይዋሃዳል። እሱ ለብቻው አይደለም፣ ከአንተ ውስጥ ነው ያለው። ስለዚህ ልክ ቆርሶ ሲሰጣቸው ተሰወረ ማለት ስጋውን ደሙን ስንቀበል እሱ ከኛ ጋር ስለሚሆን ልናየው አንችልም። ለምን? ራስህን ማየት አትችልም። እሱ ያለው በአንተ ውስጥ ስለሆነ ወደ አንተ ገብቷልና አታየውም ማለት ነው ብለው ሊቃውንቱ ተርጉመውታልና አምላካችን ከነሱ ተለየ። ይህን ጊዜ ምን አሉ? በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበር አሉ። የክርስቶስ ትምህርት ስሜት የሚያነሳሳ የሚያስጮህ የሚያዘልል አይደለም፣ ወይም የሚያስቅ አይደለም፣ emotion አይደለም run የሚያደርገው የኛ ቤተክርስቲያን ስብከት ወይም የኛ ቤተክርስቲያን አገልግሎት ጸጥ ያደርጋል፣ ልብን ያቃጥላል። ልባችን ይቃጠላል። አኮኑ ይነድደነ ልብነ፣ ልባችን ይቃጠልብን አልነበረ ወይ? ወእንዘ ይርህቀነ በፍኖት ወእንዘ ይፌክር ለነ መጻሕፍተ፣ መጽሐፍትን ሲተረጉምልን ልባችን ይነዳል ነበረው ያለው። እና ወንጌል እንደዚህ ነች፣ ተስፋ መቁረጥ አስረስታ ልብ የምታቃጥል ናት። እና በእውነት ከኤማሁስ መንገደኞች ጋር አድሮ ያጽናናቸው አምላክ ወደ ኤማሁስ ጉዞ ላይ ያለነውን ተስፋ የቆረጥነውን አብቅቶልናል ያልነውን በዚህ ሰዓት ብዙ ጭንቀት አለ፣ ሰይጣንም የማያሳስበን ክፉ ነገር የለም። በቃ ተስፋ ቆርጠን መንፈሳዊ ነገር ቢቀርብ እግዚአብሔር የለም ወደ ማለት ሁሉ ልንመጣ እንችላለን።
በእንደዚህ አይነት ጊዜ፣ በመከራ ጊዜ ሰው ፈጣሪ የለም እስከ ማለት ይደርሳል። እና ኢየሩሳሌም ታስጠላዋለች፣ ወደ ኤማሁስ ይሄዳል። ማለት ቤተክርስቲያን አልፈልግም፣ ለመቼ ለዚህ ካልሆነኝ ብሎ ስደበውና ሙት አይነት ስሜት ይመጣል። በደዌ በምን በሚመጣ ፈተና በጣም ብዙ ነገር ይመጣል እና የኤማሁስን መንገደኞች ከተስፋ መቁረጥ የመለሰ አምላክ እኛንም በቸርነቱ ይመልሰን። የሰማነውን በልቡናችን ጽላት ይጻፍልን።